ነው በቃ ባባ ለትንሽ ቀን
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ተውበሻል አሉ ተውበሻል ወይ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ እንግዲህ ይህንን ዞማ የሆነ ፀጉር እንግዲህ ነስ ነስ እያረኩ መጥቻለሁ። በነገራችን ላይ ማለት ነው እኔ የሱዳን ዘር የለብኝም። ምንም ቢሆን ፀጉሬ ማለት ነው የሀበሻ ፀጉር ነው። ትንሽም ቢሆን ያው የሀበሻ ፀጉር ከለሩ ምኑ ምኑ ከርዳዳነቱ ወደ ሀበሻ ይወስደዋል። ወደ ሱዳኒ እና ወደ አምቡላንሶች አይሄድም ማለት ነው። እና ደግሞ ዛሬ ማለት ነው እናንተ ወጣት አልመሰልኩም፣ በስተርጅና ወጣት። Oh my God፣ አረጀሽ አረጀሽ ሲሉኝ ጭራሽ እኔ ደግሞ ማለት ነው ወጣት እየሆንኩ ሂድት ኮረዳ፣ ገና የ15 ዓመት ኮረዳ ነው የመሰልኩት። ዛሬ ደግሞ እንዴት እንዳማረብኝ ማለት ነው በጣም ቆንጆ እየሆኛለሁ። በነገራችን ላይ thank you God። እና ዛሬ እንግዲህ የመጣሁበት ምክንያት አለኝ። እሱንም ደግሞ ስለነው ብዬም አንዳንድ ነገር እላችኋለሁ ስለ ማርክ። ከዛ በመቀጠል ደግሞ የተንቢ ትናንትና ስለ ልጅ ቶፊክ የተናገረችው ነገር አለ። ስለ እሱም የተሰማኝን ነገር ለእናንተ አቀርባለሁ። በመጀመሪያ ስለ ውብዬ መናገር የሚፈልገው ምንድን ነው? ውብዬ እያለቃቀሰች ትናንትና ከነ አብርሽ ጋር ሄዳ ነበረ። ልጄ ለትንሽ ቀን ተረከቡኝ፣ ከሀገር መውጣት እፈልጋለሁ። ከዚህ በኋላ ከናሂ ጋር መኖር አልፈልግም፣ ትዳር መሮኛል፣ በቃኝ፣ ሰለቸኝ ብላ እየየ ስትል ነበር ያየ ነው። በመጀመሪያ ውቢት ለትዳርሽ ክብር ይኑርሽ። እኔ መጀመሪያ ጀምሮ እከታተልሻለሁ። ብዙ ጊዜ የምትሰሪያቸው ስራዎች ማለት ነው ለባለትዳሮች የሚሆን አይደለም። አይደለም ለባለትዳር ቀርቶ ለወንድ ላጤዎች፣ ለሴት ላጤ ራሱ ምንም አይሆንም ማለት ነው። በጣም የሚያስጠላ በጣም የሚደብር ነገር ነው እና በዛ ላይ ደግሞ የባሏ ቤተሰቦችን ማለት ነው በጣም ነው እንትን የምትለው። በቃ prank ሲሰራ አይታችሁ ከሆነ ናሄን እንዴት እንደምትጫወትበት፣ ሄሉን ትንሹንም እንዴት እንደምታደርጋቸው፣ እንዴት እንደምታመናጭቃቸው፣ እንዴት ነው በ prank እያስመሰሉ የቤተሰብን ክብር የምትነካው ነገር አለ ማለት ነው። እና እኔ ብዙ ጊዜ እከታተላታለሁ። በጣም ነው የምከታተላቸው። ናሂ ስለሚመቸኝ እከታተላቸዋለሁ። ነገር ግን እንዴት ነው አንድን ሰው ስትከታተሉት ምን እንደሚሰራ ምን እንደሚያደርግ በደንብ አድርጋችሁ ታውቁታላችሁ። እና ብዙም ደስ አይለኝም ስራዋ ማለት ነው። እና ያው ትናንት እንዳያችሁት በጣም የሚደብር፣ በዛ ላይ ደግሞ ባልሽ ነው፣ የፈለገ ነገር ቢያጠፋ የፈለገ ነገር ቢያደርግ ራስ በራሳችሁ ተነጋግራችሁ እንደ መፍታት፣ አንቺ ግን ብዙ ጊዜ ሴቶች ያበዛል፣ ጥሩ አይደለም፣ ቅብርጥሶ ምናምን እያልሽ ነበር ሰውን ለማሳመን ማለት ነው። በመቀጠል በዓል አላከበሩም የእውነትም ተጣልተዋል የምትሉ ሰዎች ማለት ነው በዓል በደንብ አድርጋ አክብራለች፣ አክብረዋል። ትናንትናም ከነ አብርሽ ጋር ይዟት የመጣው እራሱ ናሂ ነው፣ ማንም አይደለም። አብርሽ ሩታ በአብሮ ቪዲዮ የሰሩት ያው አንደኛ ቻናላቸው በጣም ቀዝቅዟል። የነ ውብዬ ስለቀዘቀዘ በዚህ እስኪ እናንሳው ተባብለው ተመካክረው ነው ይሄንን ቪዲዮ የሰሩት። ተመካክረው ሁለቱም ማለት ነው አብርሽም እነ ናሂም ተመካክረው ያደረጉት ነገር ነው። ምክንያቱም የናሂ ቪዲዮ በጣም እየታየለት አይደለም፣ በጣም ቀዝቅዟል። በ100 ቤት የሚታይ ቪዲዮ አሁን ላይ ማለት ነው 30፣ 40 ሺ እስከ 50 ሺ እንደዛ ነው የሚታይለት ማለት ነው። እና ያላቸው አማራጭ ምንድን ነው? Prank ኡን በጣም ገነን አድርገውት መምጣት አለባቸው። ትወናው የእውነት መምሰል አለበት እና አብርሽም በዚህ ጉዳይ ላይ የእውነት አድርገው ሰርተውታል ማለት ነው። እና አብርሽ ሰርተውታል ምንም እንደማያውቅ ምናምን ሆነው ማለት ነው። ነገር ግን ውብዬ ግን ውሸት እንደሆነ በደንብ ያስታውቅባታል፣ በደንብ ማለት ነው። እሱንም ምንድን ነው ልጄ እናንተ ጋር ይሁን እና ከዛ ቤተሰቦች የመጥተው ይወስዱታል። ምክንያቱም አሁን ለቤተሰቦች ከተናገርኩ ያስቀሩኛል ነው ያለችው። ያስቀሩኛል አያስወጡኝም ብላለች። አብርሽና ሩታን አታውቃቸውም። በነገራችን ላይ አብርሽና ሩታን አታውቃቸውም። ሲቀጥል ልጇን እንዴት ነው የማያውቃቸው ሰዎች ጋር አምጥታ የምታስቀምጠው? ይህን ህፃን ልጅ ማለት ነው። ሲቀጥል ደግሞ ወንድም አላት፣ ባለትዳር ልጆች ያሉት ወንድም አላት። ከናሂ ጋር እንጂ የተጣላችው ከወንድሟ ጋር አይደለም። ወንድሟ ጋር ከወስዳ ጥላ መሄድ ትችላለች። ምንም ለማስመሰል ሞክረሻል፣ ለማልቀስ ሞክረሻል፣ ግን ምንም የተሳካልሽ ነገር የለም። ደግሞ ስለምንድን ነው በትዳርሽ ላይ እንደዚህ አይነት የምታሟርችው ነገር ለምንድን ነው? ትዳር ማለት እኮ ቃቃ ጨዋታ አይደለም። እኔ እንደውም ያደርግልሽ ነው የምለው፣ ያደርግልሽ። ብዙ ጊዜ በትዳርሽ ላይ በጣም ትቀልጃለሽ። በትዳርሽ ላይ የሆነ እንዴት ነው ሰው የእጁን ነው የሚያገኘው ይባላል። የእጁንና የዘራውን ነው የሚያገኘው የሚባለው እውነት ነው። አንዳንድ ጊዜ የምትመኘውን ነገር ሊሰጥሽ ይችላል። ሁላችንም የምኞታችንን ነው የምናገኘውና ምኞትሽን ታገኘውና ዛሬ ቀልደሽ አለቀሽበት ትዳርሽ ነገ ጠዋት የእውነት የምታለቅሽበት ትዳር ይሆንልሻል ማለት ነው። ይፈርስና ሲቀጥል ናሂ ክብር የለውም ምናምን የምትይው እንደውም ከአንቺ በላይ ለአንቺም ሆነ ለቤተሰብሽ ክብር ያለው እሱ ነው። ይሄ ውሸት እንደሆነ እያወቅኩም ግን አስተያየት ይሰጥበታል በዚህ ጉዳይ። ክብር በጣም ይሰጥሻል። ለሴት ልጅ ክብር አለው። በጣም ጎበዝ ነው። በጣም ስርዓት አለው። እንደውም ስርዓት የሌለሽ አንቺ ነሽ በደንብ። እና ለማስመሰል የምትሞክሪው ነገር የምትምሉት መሀላ በጣም አሳፋሪ ናችሁ። በጣም ነው የምታሳፍሩት። በጣም ነው የሚያስጠላው እንደዚህ አይነት ነገር ማለት ነው። እና ልትታረሙ ይገባችኋል። ብዙ ጊዜ እንደዚህ አይነት ስራዎች ትሰራላችሁ። የተለያየን እንዲህ አልን ቅብር ጥሶ ምናምን እያላችሁ የምትመጡት ነገር አለ። ምድረ ቅብር ጥሷም ማለት ነው። ቁም ነገር ቤተሰብ እናንተ እስኪ እናንተ የተሰማችሁን ነገር ተናገሩ። መቼም በዚህ ቪዲዮ የእውነት መስሏችሁ ታዝናላችሁ ብዬ አላስብም። እኔ በበኩሌ ማለት ነው ምንም የሚያሳዝን ነገር የለውም። ምክንያቱም ውሸት ነዋ። ውሸት እኛ ከእነሱ ምን እንድንማር ነው? ሙሉ በሙሉ የሰሩት ስራ ውሸት ነው። ከዛ ነገ ደግሞ ቪዲዮ ይሰራና በናሂ ቻናል ይለቀቃል። እስኪ ማን ነው የሚለቀው? ከዛ part 1 part 3 ምናምን ይባልና ከዛ አብርሽና ሩታ አስታራቂ ሆኑና ውብዬ ልትሄድ ያለችዋ ልጅ ትቀራለች፣ ይታረቃሉ ማለት ነው። ሌላ ድራማ ለምን አሰሩ? ሌላ ድራማ ሌላ prank ብታደርጉ እኮ ቻናላችሁ ይነሳል። አብርሽና ሩታ ጋር የመጣ ሰው ቻናሉ ሳያድግ የሄደ ሰው ማንም የለም፣ ማንም የለም። ሁሉም ይመጣሉ፣ ቻናላቸው አድጎላቸው ነው የሚሄደው። ስለዚህ እናንተ ደግሞ ከመጣችሁ ባለፈው እኮ መታለች ሄሉ መታ ሰርታ ነው የሄደችው ቻናሏ ስለቀዘቀዘ። ዛሬ ደግሞ አንቺ ግን ስትመጪ ምንድን ነው ተለያይቻለሁ ምናምን ምናምን ብለሽ፣ ኧረ ይደብራል። በጣም ነው የሚያስጠላው። በጣም ነው የሚደብረው። እውነት እኔ ከእናንተ እንደዚህ አይነት ነገር አልጠብቅም። በእርግጥ ከምንድን ነው ምን ይወጣዋል የሚባለው እና ያስጠላል። በድጋሚ እኔ ባላይሽ ራሱ ደስ ይለኛል። አንቺ በትዳርሽ ላይ በጣም የምትቀልጅ ሴት ነሽ። ስንቱ ትዳር አጥቶ ስንቱ እንደዚህ አይነት ትዳር ባገኘሁ እያለ እየተመኘ አንቺ ጭራሽ ደግሞ ቄን ቄን ያደርግሻል። ባልሽ ከሌላ ሴት ጋር እንዳይጠጣ፣ ባልሽ ሌላ ሴት ጋር እንዳይሄድ ማድረግ የምችል እኮ አንቺ ነሽ። አንቺ ዘና ፈታ ስላላደረግሽው ነው እሱ ደግሞ ሌላ ሴት ጋር የሄደብሽ ማለት ነው። እንዴ ነቃ ብለሽ አንቺ ናሂ መጠጣት ሲያምረው ቤት ይዘህናና ባብረን እንጠጣለን። አንቺ ባጠጭ እንኳስ ማለት ነው ቁጭ ብሎ ቤት ውስጥ መጠጣት ይችላል። ልጅሽን ለአያቱ ሰጥታችሁ እናንተ ወጥታችሁ መዝናናት ትችላላችሁ፣ መዝናናት ከፈለገ። ስለዚህ ወንድ ልጅ መያዝ የምትችይው መንከባከብ የምትችይው አንቺ ነሽ። ወንድ ልጅ ከተንከባከብሽው ከያዝሽው የሚፈልገውን ነገር ካደረግሽለት ለምን ሌላ ሴት ጋር ሄዶ ይዝናናል? አይዝናናም። ደግሞ እሱ ጨዋ ነው፣ አያደርገውም። ሲቀጥል አያደርገውም፣ አልሄደምም። ባለፈውም ከሴት ጋር ሆኖ መጠጥ ሲጠጣ የነበረው prank ነው፣ የውሸት ማለት ነው። እሱም ደግሞ እዛው ግቢ ውስጥ ሴቶች ይዞ ይመጣል፣ እኔ የምለውን አይሰማም ምናምን። ኧረ ተይ ውብዬ፣ የማይመስል ነገር ለምን ትቀልጃለሽ እንዴ? አስመሳይ፣ በጣም አስመሳይ ነሽ፣ እውነት አስመሳይ አስመሳይ ሴቶች ግን ስጠላ በጣም ነው የምጠላው አስመሳይ ሴቶች guys። አንዳንድ ጊዜ እኮ ማስመሰልም እንትን አለው style አለው ማለት ነው። ያንቺ ግን ምንም style የሌለው ማስመሰል ይደብራል እና ማለት ነው guys። ዛሬ ግን ቆላኝ፣ እሺ፣ በጣም ቆላኝ አይደለ? በጣም አማረብኝ።
እና ማናት የተንቢ ደግሞ እያለቀሰች ነበረ። ስለ ልጅ ቶፊክ የተናገረችው አንዳንድ ነገሮች አሉ። በነገራችን ላይ ማለት ነው ልንገራችሁ፣ አንድ ነገር ልንገራችሁ ቤተሰብ፣ አንዳንድ ጊዜ ሁላችንም ብንሆን ውሏችንን ነው የምንመስለው። ከጨዋ ጋር የዋለ ጨዋ ይሆናል። ከጎበዝ ከጠንካራ ሰራተኛ ጋር የዋለ ጎበዝ ጠንካራ ይሆናል። ሌባ፣ ሱሰኛ፣ ጫት ቃሚ፣ ጠጪ ከሆነ ሰው ጋር ደግሞ የምትውሉ ከሆነ እንደዛ ሆናችሁ ነው የምትኖሩት ማለት ነው። እና እንግዲህ ስለ ልጅ ቶፊክ የተናገረችው ነገር አለ። እኛ የምናውቀው social media ላይ ነው። የተንቢ ግን በደንብ ታውቀዋለች። አንድ ላይ ብዙ ነገር አሳልፈዋል ማለት ነው። እና ትናንትና ግን የተናገረችው ነገር እኔ ዝም ብዬ ሳስብ ማለት ነው እውነት አለ ብዬ ነው የማስበው። ምክንያቱም ልጅ ቶፊክ አረብ ሀገር ነበረ። ከአረብ ሀገርም ገብቶ ኢትዮጵያ ዩቲዩብ ሲሰራ ነበር። እንደሆኑ አልነበረም፣ በፊት በጣም ይሰራ ነበረ እና ግን ምንም አይነት ብር እንደማያስቀምጥ፣ ከጓደኞቹ በታች እንደሆነ፣ ቤተሰብ እንደማይረዳ፣ በቃ የኔ ነው የሚለው ነገር እንደሌለው ነው ስትናገር የነበረው እና እውነት ነው ብዬ ነው የማስበው። እንደኔ እንደኔ ይሄ ልጅ በጣም ይሰራል፣ በጣም ያገኛል። የሚያገኘውን ነገር ቢያስቀምጥ እኔ የት በደረሰ ነበረ፣ የት በደረሰ። ነገር ግን ሲያገኝ ከጓደኞቹ ጋር ይለብሳል፣ ይዘንጣል፣ እንደፈለገ ይወጣል፣ ይራገጣል። ብሩን በቃ ገደል ነው የሚከተው። ለሰው መስጠት ያለበትን ነገር ለሰው ይሰጣል። እንደዛ ነው ብላለች። እና አንዳንድ ጊዜ ውሏችን እንትን ይላል ማለት በቃ የምንውልበት ቦታ ግዴታ ነው የሚወስነው ማለት ነው። እና ሰው አዋዋሉን ከማን ጋር ነው የምንውለው ብለን ማሰብ አለብን። እና በጣም አዝና በጣም ስትናገር ነበር እና እያለቀሰች ሁሉ ነበር የተናገረችው። እና ልጅ ቶፊክ ፈጣሪ ልቦናህን ይመልስልህ ነው የምለው። በዛ ላይ ደግሞ በጣም ሴት ይወዳል። ከብዙ ሴቶች ጋር መውጣት እንደፈለገ መሆን ነው። በቃ እንደዛ ነው ስራው ሁሉ። እና አሁን በሶፊ ባደረገው ነገር በጣም ብዙ ልጆች አዝነውበታል። በጣም ብዙ ሰውም ተከፍቷል። ነገር ግን ቶፊክ ወደ ራስህ ብትመለስ ጥሩ ነው ብዬ ነው የማስበው። ከዚች ጋር ከሶፊ ጋር ሊቀጥልም ላይቀጥልም ይችላል። ግን እንደዚህ ከሆነ ለወደፊት ህይወቱም ጥሩ ህይወት አይኖረውም። ምክንያቱም ያለበትን ነገር ችግሩን፣ ሁሉን ነገር ከአሁኑ ጀምሮ ካልቀረፈ ካላስተካከለ ለወደፊት ህይወቱም በጣም ይበላሻል። እንደውም በመጨረሻ ተስፋ ይቆርጥና ጎዳና ላይ ሁሉ ሊወጣ ይችላል። እና እባካችሁ የተንቢን ብትሆኝ እዚህ social media ላይ ብቻ አውርተሽ ዝም ማለት ሳይሆን ጓደኛው ነኝ ካልሽ ስለሱ ብዙ ነገር አውቃለሁ ብለሻል። በአካል አገኘው እና እያለችው ነበር። በእርግጥ እና እኔ ጋ ትንሽ እረፍት አድርግ፣ ስልኩንም ተወው፣ ሁሉ ነገርም ትተህ እስኪ ወደ ራስ ተመለስ እያልሽ ነበረና ስለዚህ በአካል አግኝተሽው ምከሪው የሚሰማሽ ከሆነ እና ወደ ራሱ ቢመለስ ጥሩ ነው ብዬ አስባለሁ። ከባድ ነው። ሶፍዬም ደግሞ ጠንካራ መሆን አለብሽ። ለሰው ቦታ አትስጪ። ብዙ ሰዎች የአንቺን ውድቀት ነው የሚፈልጉት። በዛው ልክም ደግሞ አንቺ እንዳትወድቂ ጥረት የሚያደርጉ ከአንቺ ጎን የሆኑ ልጆችን በጣም ብዙ ልጆች አሉ። ስለዚህ አንቺ ውድቀትሽን ከሚፈልጉ ሳይሆን የአንቺን ብርታት የአንቺን ጥንካሬ ከሚፈልጉ ሰዎች ጎን ሆነሽ ለማንም ቢሆን ውድቀትሽን፣ ህመምሽን ወይንም ደግሞ እንዴት ነው ውስጥሽ ድማቱን ለማንም ማሳየት የለብሽም ብዬ ነው የማስበው። እና አንዳንድ ጊዜ ማለት ነው ሁላችንም ደስተኛ እንመስላለን እዚህ social media ላይ፣ ብዙዎቻችን ደስተኛ አይደለንም። ግን ማንን ለማስደሰት ብለን እንልና የሆነ ህመማችንን፣ ችግራችንን፣ ብዙ ነገራችንን እምቅ አድርገን እንይዘዋለን ማለት ነው። እና ስለዚህ አንቺም እንደዛ አድርገሽ ጠንካራ ሴት ሆነሽ እንደውም ጥንካሬሽን ለነዛ ሰዎች ማሳየት አለብሽ ብዬ ነው የማስበው። ሶፍዬ ወደፊት እንጂ ወደኋላ እንዳትይ። በጣም ጎበዝ ልጅ፣ የአረብ ሀገር ሴት በጣም ጠንካራ ናት፣ ጎበዝ ናት። በማንም የምትልፈሰፈስ አይደለችም። የእውነት ነው የምላችሁ። ምክንያቱም እኛ ብዙ ነገር ችለን ቁጣውንም ምኑንም ህመሙንም ብዙ ነገር ያሳለፍን ሰዎች ስለሆንን ማለት ነው። አሁን ላይ ደግሞ አገር ገብተን ልንቀየር ልንለወጥ ስንል የሚጥሉን ሰዎች ሲመጡ ማለት ነው በትንሽ ነገር መውደቅ የለብንም። በጣም ጠንካራ ሆነሽ ማሳየት አለብሽ ሶፊዬ፣ አይዞሽ በርቺ። ብዙዎቹ ከአንቺ ጎን ነው ያሉትና ከዚህ በኋላ ፈጽሞ ማልቀስ በቃ ስታለቅሽ ማየት አንፈልግም እኛ፣ እንዳታለቅሽ።
ነው የምለው። ወደሚቀጥለው ሲሄድላችሁ የሚቀጥለው ደግሞ ማርክ ነው። ማርክ እንግዲህ ሰሞኑን እናቱ ታማበት በጣም ተጨንቆ ነበረ። ነገር ግን ትናንትና ደስ በሚል ሁኔታ የአዲስ ዓመት surprise ብለው አንድ እህታቸው እንግዲህ አድናቂ ናት። ለሱም ለጓደኛውም፣ ጓደኛው መሰለኛ ልጁ ጓደኛው ከነ እናቱ ለማርክም ለእናቱ ጭምር የአበሻ ቀሚስ አልብሳቸዋለች ማለት ነው። በጣም ደስ ይላል። ፈጣሪ ባወጣሹ መልሶ እጥፍ እጥፍ አድርጎ ይተካልሽ። የምትሰጪው አትጪ። እንደዚህ ሰውን የሚያስደስት ሰው ሁሌም ደስተኛ ነው የሚሆነው። የሰው ደስታ የሚያስደስታቸው አሉ። አንዳንዶች ደግሞ የሰው ደስታ ማለት ነው የሆነ በቃ እሳት የሚያደርጋቸው ሰዎች አሉ። ልክ እንደነ አምቡላንስ አይነቶች ማለት ነው። እና የማርክ ደጋፊዎች በነገራችን ላይ በጣም ምርጥ ናቸው፣ ምርጥ ማለት ነው። እና ትናንትና ቆንጆ አድርጋቸው ነበረ። በጣም ደስ የሚል የሀገር ልብስ ነው። በጣም የሚያምር ሲታይ ራሱ እኔ በጣም ነው የወደድኩት። ማርክም ደግሞ እናቱን እናቴ አንቺ ብቻ ኑሪልኝ ገና ወርቅ አለብስሻለሁ ብሏል። ማርክ በጣም ጠንካራና በጣም ጎበዝ ልጅ ነህ። አይደለም ወርቅ ቀርቶ ከወርቅ በላይ ምን አለ ግን ምን አለልን? እናት እኮ ማለት ነው ወርቅ፣ diamond፣ እንደዚህ ብር እንደዚህ ብታርከፈክፉባት ማለት ነው የእናትን ውለታ መክፈል አትችሉም። የእውነት ነው የምላችሁ። እና እኔ ምንም የምለው ነገር የለም። ፈጣሪ እናቶቻችንን ረጅም እድሜና ጤና ይስጥልን። በዓለም ላይ ያሉ በሙሉ እናቶች ሁሌም እንደተደሰቱ ሁሌም ፈገግ እንዳሉ ይኖሩልን። ማርክ የአንተ እናት ብቻ ሳትሆን የእኛም እናት፣ በቃ በዓለም ላይ ያሉ እናቶች ይደሰቱ። እኔ እናት ስትደሰት ሳይ እኔ ራሱ በጣም ነው ደስ የሚለኝ። ማርክ ደግሞ ለእናቱ ለየት ያለ ክብር አለው። እናቱን በብዙ ነገር ሲያስደስት አይቻለሁ። ፍላጎትህ፣ ሀሳብህ፣ ሁሉ ነገር ሞልቶልህ ደግሞ እናትህን ወርቅ በወርቅ አድርጋት። ማርክዬ የኔ አንበሳ፣ የኔ ጠንካራ ማርክ የእናቱ ልጅ ነው። የእናቱ ልጅ አነጋገር አይችል የሆነ በቃ አንደበቱ የሚጣፍጥ እርግት ያለ እናትየዋ ራሱ መመረቅ አቅቷት፣ የእውነት መመረቅ አቅቷት የምትለው ሁሉ ግራ ግብት አላት ማለት ነው። እና የሆነ እንዴት ነው አንጀት ይበላሉ እናትና ልጁ በጣም የሆነ ስስ ናቸው የእውነት እና በጣም ደስ ይላል ነው የምላችሁ። ለማንኛውም የኔ ምርጦች የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።